ኢትዮጵያ የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የተሰራው መድኃኒት መሰረታዊ ምርምር ሂደት በማለፍ የተሳካ ሂደትን እንዳስገኘ ተነግሯል። ከዚህ ጋር በተያያዘ ዝርዝር ጉዳዩን ሄኖክ አለማየሁ እንዲህ አጠናቅሮታል። አድምጠን ተመልሰን እንገናኝ። አብራችሁን ሁኑ።
በኢትዮጵያ የኮሮና ኮቪድ-19 ተዋሲን ለማከም በቤተ ሙከራ ምርምር ሲከናወንበት የቆየ ሀገር በቀል መድኃኒት ተስፋ ሰጪ ውጤት አስገኝቷል ተባለም። ሀገር በቀል እውቀቶችን ከዘመናዊ ሳይንስ ጋር በማጣመር የኮሮና ቫይረስን ለማከም ይረዳል የተባለ መድኃኒት መሰረታዊ የምርምር ሂደቶችን አልፎ ተስፋ ሰጪ ውጤት ማስገኘቱን የኢኖቬሽንና ቴክኖሎጂ ሚኒስቴር ከጤና ሚኒስቴር ጋር ዛሬ ከጥቂት ደቂቃዎች በፊት በጋራ በሰጡት ጋዜጣዊ መግለጫቸው ላይ አስታውቀዋል። በጋዜጣዊ መግለጫው ላይ ኢትዮጵያ በዓለም ላይ ከሚገኙ ከ8000 ከማያንሱት እጽዋቶች ውስጥ 7000 የሚሆኑት በእርሷ ዘንድ የሚገኙ እንደመሆናቸው ባህላዊውን መድኃኒት ከዘመናዊ ጋር በማጣመር ተስፋ ሰጪ ውጤት ለማግኘት በበርካታ ጊዜያት የተሞከሩ መልካም ጅማሮች አሁን ላይ የኮሮና ተዋሲን መድኃኒት ለማግኘት ባህላዊውን ከዘመናዊ በማጣመር በቤተ ሙከራ የተከናወነው ምርምር ተስፋ ሰጪ ውጤት ማሳየቱን የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር አብርሃም በላይ አብራርተዋል።
ኮቪድ-19 መድኃኒት ለመስራት ባህላዊ ሕክምና ዘዴ ከዘመናዊው ጋር በማስተሳሰር መድኃኒት ለማግኘት በሚደረገው ጥረት ሐኪም አበበች ያሉ የባህላዊ ሕክምና ልሂቃን ይዘን ኢትዮጵያውያን በሀገር ውስጥ ያሉና በውጭ ያሉ ኢትዮጵያውያን ተመራማሪዎች በዘርፉ አቀናጅተን የላቦራቶሪ ስራዎች ጥሩ ውጤት እያየን ነው የምንገኘው። በቀጣይ ደግሞ በቀላሉ በአጠረ ጊዜ መድኃኒቱ ውጤቱ የሚታይ ይሆናል።
የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ ዘዴ ከሀገር በቀል እውቀት ጋር በማጣመር ቫይረሱን ለማከም ይረዳል የተባለ መድኃኒት በመሰረታዊ የምርምር ሂደት አልፎ በቤተ ሙከራ ተስፋ ሰጪ ውጤት አስገኝቷል ሲባል ምርምሩ የኮሮና ቫይረስ በዓለም ላይ መከሰቱ ከተሰማበት ጊዜ አንስቶ ከተለያዩ በሀገር ውስጥና በሀገር ውጭ ከሚገኙ ትውልደ ኢትዮጵያውያን ጋር በጋራ በመሆን ምርምሩ ሲካሄድ የቆየ ስለመሆኑ የጤና ሚኒስትሯ ዶክተር ሊያ ታደሰ በጋዜጣዊ መግለጫው ላይ እርሳቸውም ይህን ብለዋል።
እንደ ሀገር በተለያዩ እጽዋቶች ከፍተኛ ሀብት ያላት ሀገር ናት። ሀገራችን በርካታ ደግሞ የባህል ሕክምና ላይ የሚሰሩ ባለሙያዎችም አሏት። ዛሬ 6 ወር አካባቢ እንደ ሀገር የባህል ሕክምናን ከዘመናዊ ሕክምና ጋር አቀናጅቶ ለመሄድና ይበልጥ ለመጠቀም በጥናት በተደገፈ ሁኔታ አጠናክሮ ለመሄድ ስትራቴጂም ወጥቶ ጤና ሚኒስቴርም ከተለያዩ ሴክተሮች ጋር በጋራ እየሰራ ያለበት ሁኔታ ይገኛል። አሁን የተለያዩ እንግዲህ ሀገራችን ውስጥ ያሉ ብዙ እውቀትም የበለጸጉ ከሀገራችን ካሉ endemic እጽዋቶችም ብዙ ስራዎች እየተሰሩ ይገኛሉ። ይሄ ዛሬ brief የምናደርግበት initiative መጀመሪያ ለሌሎች ሕክምናዎችም በርካታ research ኦች የጀመሩ ከኛ ባህላዊ ሕክምና ባለሙያዎች ጋር ሌሎችም ዓለም አቀፍ researcher ኦች በጋራ ሆኖ የጀመሯቸው ስራዎች አሉ። ከዛ ጋር ተያይዞ ለዚህ አሁን ላለው ወረርሽኝም በዛ የቀጠለ ስራ እየተከናወነ ይገኛል። እንደ ዓለምን ያስጨነቀ ወረርሽኝ ለዛ መድኃኒት ለማግኘትም የተጀመረው ሙከራ አስፈላጊው ምርምር በማድረግ ወደ ቀጣይ step ለመሄድ የጤና ሚኒስቴር ኢኖቬሽንና ቴክኖሎጂ ሚኒስትሪ ጋር በጋራና ይህንን ከሚሰሩ ባለሙያዎች ጋር በጋራ ሆኖ ይህንን ምርምር ወደፊት እንዲሄድ ዓለም አቀፍ ካሉ ተመራማሪዎችና እዚህ እኛ ጋር ካሉ የባህል ሕክምና ባለሙያዎች ጋር በጋራ የሚሰራ ስራ ይሆናል። ስለዚህ ይህንን ወደፊት በማስኬድ ለዚህ ውጤት የሚሆን ነገር እናገኛለን ብለን እጅግ ተስፋ እናደርጋለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከጤና ሚኒስቴር ጋር በትብብር ከኢትዮጵያውያን የባህል ሐኪሞችም ጋር በጋራ ምክክር በቤተ ሙከራ ተስፋ ሰጪ ውጤት አስገኝቷል የተባለው የተዘጋጀው መድኃኒት ጥቅም ላይ እንዲውል አሁን ከመቼውም ጊዜ በላይ ተስፋ መገኘቱ ሲብራራ በኢትዮጵያ ለረጅም ጊዜያት በባህል ሕክምና አዋቂነታቸው ብዙዎች የሚያስታውሷቸው ሐኪም አበበች ሽፈራው በጋዜጣዊ መግለጫው ላይ ተገኝተው የባህል ሕክምና አዋቂዎቹ ከዘመናዊ ሳይንስ ጋር የተጣመረ የቤተ ሙከራ ምርምርን እንዴት ባለ መንገድ እያከናወኑት እንዳለ መጠነኛ ማብራሪያውን እንዲህ ነው የሰጡት።
በሀገራችን ላይ እና በዓለም ላይ የተከሰተውን አስፈሪ ቫይረስ የሚከላከል መድኃኒት በባህላዊ ዘዴ ሲሰራበት የቆየና አሁን ደግሞ ቀደም ሲል በቫይረሶች ላይ ባሉ ሙከራዎች ላይ ሳይንቲስቶች የሰሩትን ወደዚህኛው አምጥተን ከኢኖቬሽን ሚኒስቴር እና ጤና ጥበቃ ሚኒስቴር ጋራ ሆነን አብረን ለመስራት ነው። የኢትዮጵያ ባህላዊ መድኃኒቶችን ነው ለቫይረሱ የሰጠነው። በጥንቃቄ የሀገራችን ሕዝቦች የተለያየ ነገሮች ሳይጠመዱ ጤንነታቸውን እንዲጠብቁ አሳስባለሁ። ምንም አይነት ነገር ቢኖር ከኢኖቬሽን ሚኒስቴርና ከጤና ቢሮ ካልተሰጠ ምንም አይነት መድኃኒቶች እንዳይሞክሩ፣ ከተሞከረም በእነሱ ስር የሚያልፍ መሆን አለበት እና ጥንቃቄ ያድርግ የኢትዮጵያ ሕዝብ።
የኮሮና ቫይረስ በዓለም መከሰቱ ከተነገረበት ጊዜ አንስቶ በሀገር ውስጥና በሀገር ውጭ የሚገኙ ትውልደ ኢትዮጵያውያን ለመፍትሄው በጋራ ሲመክሩ፣ በጋራ ሲመራመሩ ቆይተው መድኃኒቱን አገኘን ሲሉ፣ ይህ የኮሮና ኮቪድ-19 ወረርሽኝ ሕክምና መድኃኒት የመከላከል አቅምን የሚጨምር፣ መርዛማነት የሌለውና አዋጭነቱ የተረጋገጠለት ነው ተብሏል። በመሆኑም የዓለም ጤና ድርጅት WHOን መስፈርት ያሟላ እንደሆነ የተነገረለት መድኃኒቱ የምርመራ ሂደቱ ተጠናቆ ወደ ምርት እንዲገባ ከወዲሁ ዝግጅት እየተደረገ እንዳለ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ይህን በመጠቆም ማብራሪያቸውን አጠናቀዋል።
ይህ የጥናት ሂደት ሳይንሳዊ መንገዱ ተከትሎ የሚሰራ ነው። WHO የሚያወጣቸው የፕሮቶኮል ስታንዳርዶች ያሟላ፣ የ ethical clearance ስርዓት የሚያልፍ፣ ብሎም የ FDA regulatory ሂደቶች እያለፈ ወደ ተግባር የሚገባ የምርምር ውጤት ነው የሚሆነው። ቀሪው ውጤቶች የሚገኙ ነገሮችን በየጊዜው ሪፖርት የምናደርግ ይሆናል።